አዳም በገነት እያለ የዘላለም ሕይወት ነበረው ወይ? የአዳም ስጋ ጸጋ የጎደለው አልነበረም?
Of course ጸጋ የጎደለው ነው። ጸጋ የራቀው የተለየው ነው። ትክክል።
ስለዚህ የአዳምን ስጋ ይዛለች ስንል ጸጋ ጎደላት ማለት አንችልም። ታዲያ እንደዛ ከሆነ በዚህ motive ከተነሳ
አይደል? ክርስቶስ ራሱ የያዘው የአዳምን ስጋ ነው እያለን እኮ እሱ። ያንን ስጋ ይዛለች ማለት ጸጋ ጎሏታል ማለት አይደለም። በጭራሽ ምንም የሚገናኝ እኮ አይደለም። ያ የጎሰቆለ ወይም ደግሞ ያ ከፍርድ በኋላ የተፈረደበት ስጋ ነው የያዘችው ማለት መዋቲ ነው፣ የሚደክም ነው። እነዚህ ባህሪያት አሉት ማለት ነው። መሞት፣ መራብ፣ መጠማት፣ መውጣት፣ ይሄ መጠማት፣ እነዚህ አይነት ባህሪያቶች ወይም ደግሞ እነዚህ አይነት ጠባያቶች ያሉት ስጋ ነው የያዘችው ማለት ነው።
እመቤታችን የሞተችው የክርስቶስ የቀመሰውን ጽዋ ለመቅመስ ነው ብሎ የሆነ መጽሐፍ ጠቅሶ ሲያወራ ነበር። እና I don't know like የየትኛው አባት መጽሐፍ ጠቅሶ እንዳወራ እንደ ወንድማችን ሰው ያ አባት like part ኡን ታውቁታላችሁ? የሚያውቀው አለ?
እመቤታችን በአዳም ውስጥ የምታበራ ነበረች አይነት ትምህርት ሲሰጥ ይሄኛው እስከምን አንጻር ነው like የምታውቁት?
አዳም በገነት እያለ የዘላለም ሕይወት ነበረው ወይ? የእኔ ጥያቄ።
Okay፣ ማን ይመልስ? እሺ፣ እዮባ አለ? ቆይ እሱ ነው እስካሁን ያላወራው መሰለኝ። እዮባ።
ወይ አለው አለው።
እሺ፣ መመለስ ትችላለህ እስከሰማ።
እሺ፣ ሁላችሁንም ቃለ ሕይወት ያሰማልን። ሰላም ብያለው። አዳም በገነት እያለ የዘላለም ሕይወት የመኖር ተስፋ ነበረው። ዘላለም ሕይወትም ሞትም የሚስማማ ሆኖ ተፈጥሯል። በንጽህና ሳይበድል ቢቆይ ዘላለም ሕይወትን የሚያገኝ ወይንም ደግሞ የዘላለም ሕይወት ነዋሪ ይሆን ነበረ። ዕፀ ሕይወትን በልቶ ማለት ነው። ሲበድል ደግሞ ሟች ሆኗል። ስለዚህ ሁለቱም የሚስማማው ነበረ። የዘላለም ሕይወት ተስፋው ነበረው፣ እግዚአብሔር የሰጠው ማለት ነው። ሲበድል ያጣው። ስለዚህ ሳይበድል ቢኖር ኖሮ ያገኘው ነበረ። በቤተክርስቲያናችን ትውፊት መሰረት ይህን የዘላለም ሕይወት ለማግኘት ሳይበድል የዘላለም ምንድን ነው ዕፀ ሕይወትን በልቶ ወደ ዘላለም ሕይወት ይሻገር ነበረ። ነገር ግን እሱ የተሰጠውን ትእዛዝ በመተላለፍ የዘላለም ሕይወቱን አጣው ማለት ነው።
ስለዚህ like እዚህ ሀሳብ ላይ አዳም መጀመሪያውኑ ተስፋ ነበረው፣ የዘላለም ሕይወትን የማግኘትም የዘላለም ሕይወትም ያለማግኘትም ተስፋው ነበረው። ነገር ግን በራሱ የዘላለም ሕይወት ቀድሞ ነው የነበረው አልነበረም። ያን የዘላለም ሕይወት ተስፋ ነው እንጂ የዘላለም ሕይወትን already የነበረውን አይደለም ያጣው ማለት ነው አዳም ያን ፍሬ ሲበላ።
ያ የዘላለም ሕይወት ኖሮት ማለት በዘላለም ነዋሪነት ወይም ዘላለማዊ ለመሆን ዕፀ ሕይወትን መብላት ነበረበት። ያንን ደግሞ አልበላም። ተስፋ አለው ማለት ነው። ሳይበድል ጸንቶ ቢኖር ለሆኑ ያህል ጊዜያቶች ሳይበድል ቢኖር ያንን ዕፀ ሕይወት ይበላል፣ ከዛ ዘላለማዊ ሆኖ ይቀጥላል። እሱ ግን መሀል ላይ ምን አድርጓል? በደለ። በመበደሉ ሟች ሆኗል ማለት ነው።
Okay እሺ፣ ሁለተኛ ጥያቄ።
ወደዛ ከማለፍ በፊት እዚህ ላይ ከመጨመር ኤርሚ፣ ቃለ ሕይወት ያሰማልን ኢዮብ።
እሺ።
በዛ አዳም በነበረበት ማለት ዕፀ በለስንም ከመብላቱ በፊት የመታመም ማለት የሚስማማ ነው። ለመታመም፣ ለመራብ፣ ለመጠማት የሚስማማ ነው። ግን አይራብም፣ አይጠማም፣ ሞትም የለበትም ነበር። ባይበላ ማለት ነው። እስካልበላ ድረስ ምንም መታመም የለበትም፣ መጠማትም የለበትም፣ መራብም ምንም ምንም የለበትም ማለት ነው። እንዲሁ ይቀጥላል እስካልበላ ድረስ።
Alright, actually እኔም እስከማውቀው Bible ላይ ከክርስቶስ ሞት እና ትንሣኤ ጋር በጥምቀት እንደምንተባበር ሮሜ 6:3 ጀምሮ እስከ 6 ስናነበው አሮጌ ስጋ ይሻር ዘንድ፣ የኃጢአት ስጋ ይሻር ዘንድ እንደምንጠመቅ፣ ከስቅለቱ ጋር እንደምንተባበር በጥምቀት እንደሆነ like Bible ላይ እስካነበብኩ ድረስ አውቀዋለሁ። እና ሰው ግን አንድ የሆነ ቦታ ሰማሁ፣ እርግጠኛ አይደለሁም፣ maybe part ኡን ካወቃችሁት፣ እመቤታችን የሞተችው የክርስቶስ የቀመሰውን ጽዋ ለመቅመስ ነው ብሎ የሆነ መጽሐፍ ጠቅሶ ሲያወራ ነበር። እና I don't know like የየትኛው አባት መጽሐፍ ጠቅሶ እንዳወራ እንደ ወንድማችን ሰው ያ አባት like part ኡን ታውቁታላችሁ? የሚያውቀው አለ ከዚህ ውስጥ? ካልሆነ ልለፈው። ጥያቄው ጥያቄ አይሆንም፣ ምክንያቱም አጣርቼ መምጣት አለብኝ። የቤተ ክርስቲያን አባት ይሁን አይሁን ማለት ነው።
እኔ በበኩሌ አላውቅም። ታውቁ ካላችሁ።
እኔም ሰምቼ አላውቅም። ምን ማለት እንደሆነ ራሱ I don't know። የሆነ ማለት ድፍን ያለ ሀሳብ ነው። እሱ የቀመሰው ለመቅመስ ነው ምን ማለት ነው? I don't know። እስኪ clarify ቢደረግ ራሱ እሱ የቀመሰው ለመቅመስ ነው ሲባል of course እሱ ሞትን ሊያጠፋ okay ሞቶልናል። እሱ የቀመሰው ለመቅመስ ነው ማለት I don't know፣ clear ያልሆነ ስለሆነ ማለት ነው። እና እሱ ራሱ ማብራሪያ የሚፈልግ ነው። ምናልባት source ኡ ቢመጣ ይሻላል መሰለኝ ኤርሚሻይ፣ ወይም ሀሳቡን ካገኘው እንትን ብታደርገው ጥሩ ነው።
እኔም ሀሳቡን understand አላረኩትም። ብዙ ሀሳቦች ይነሳሉ ሰሞኑን እንደምታውቁት ከተለያየ ቦታ እና በጣም ብዙ screenshot ስላረኩም እሱን እየፈለግኩ ነበረ አጣሁት። Maybe check አድርጌ ድጋሚ አንብቤ እመጣለሁ።
በነገራችን ላይ በተቃራኒ ኤርሚ፣ በተቃራኒ የእርሱን ሞት ማንም ሊቀምሰው አይችልም። ማንም ማለት ነው። በመጽሐፍ ቅዱስ ላይ የኔን ሞት ልትቀምሱት አትችሉም ነው ቃል በቃል ራሱ ለሐዋርያት የተናገረው ለቅዱስ ጴጥሮስ ማንም ማለት ነው። ግን ያው በጥምቀት በኩል ከእርሱ ጋር መሞት መነሳት ተከናውኖልናል። በዛ ተካፋይ እንሆናለን።
Okay፣ አንድም እንግዲህ አሁን ይሄኛውንም አሁንም እንትን ማምጣት አልችልም፣ በጣም ብዙ screenshot ስላለ፣ ግን ጊዜ ከሰጣችሁኝ ይሄን ማምጣት ይችላል። I think ከቤተክርስቲያን አባቶች አንዱ ነው። ምንድን ነው ያለው? እመቤታችን በአዳም ውስጥ የምታበራ ነበረች አይነት ትምህርት ሲሰጥ ይሄኛው እስከምን አንጻር ነው? Like የምታውቁት ከሆነ ይሄንን አታውቁትም part ኡን?
I think የማን የአባ ጊዮርጊስ ዘጋስጫ ምናምን ነው።
Think የቅዱስ ያሬድ ይሆን የአባ ጊዮርጊስ ዘጋስጫ አይሆን ነው። ግን like አንድ ወንድማችን ሲጠቅስ ስለሰማሁት በጣም ብዙ screenshot ስላለ።
ይሄ መጽሐፈ ምሳሌ እንደ ኮከብ የምታበራ የሚለውን I think I don't know ማን እንደሆነ አላውቅም፣ ግን
ድጓ ላይ ነው መሰለኝ ዮሐዴ።
አዎ፣ አንድምታው መጽሐፈ ምሳሌ ላይ እንደዚህ አይነት እሱ አሁን ከምን አንጻር of course እመቤታችን ንጽሕት ነች፣ ቅድስና ማንም by the way የሚክድ ክርስቲያን የለም። ክርስቲያን ማለት ጥንታውያን በሚባሉ አብያተ ክርስቲያናት ሆኖ የእመቤታችን ንጽሕና፣ የእመቤታችን ቅድስና፣ ዘለዓለማዊ ድንግልና ይህን ፈጽሞ የሚክድ ሰው የለም። ንጽህናዋን ለመግለጽ actually ከመላእክት ሁሉ ትበልጣለች በንጽህና በቅድስና እንዲህ ያሉ አገላለጾች ምናምን ይጠቀማሉ እመቤታችን። እና እድፈት ጉድፈት ለዛውም ጸጋ በጎደለበት ዘመን እንዲህ ያለ ቅድስናና ንጽህና የነበራትና ከመሆኑ አንጻር እንደዚህ አይነት ነገሮች ሊናገሩ ይችላሉ። ዞሮ ዞሮ ግን ከ nature አንጻር ወይም ደግሞ የያዘችው ባህሪ ግን ያው አዳም ከወደቀ በኋላ ያለውን ባህሪ ነው። እሱ ነው ዋናው እንትኑ። አሁን ብዙ misunderstanding ኦች ወይም ደግሞ በጣም አንዳንዴ ፕሮቴስታንቶቹን ያስቆኛል እውነት ለመናገር። ይቅርታ ኤርሚ ትቀጥላለህ። እችን ነገር መናገር ስላለብኝ በመካከል by the way በጣም ትልቅ ልዩነት ምናምን እንዳለ የሚመስላቸው ወይም ደግሞ ምንም ስለማያውቁ ማለት ነው። ሁለቱም ብቻ እርስ በርስ ስለተወያዩ ማለት ነው በጣም ትልቅ ልዩነት ያለ ምናምን የሚመስላቸው ማለት ነው። By the way በነገራችን ላይ ምንም አይነት ልዩነት የለም። ባለፈው አይታችኋል ውይይት ላይ በቃ ስምምነቱ ወይም ደግሞ የቃላት ጉዳይ ምናምን ሊሆን ይችላል እንጂ እመቤታችን መሞቷን የሚክድ አለ? የለም። መነሳቷስ የሚክድ አለ? የለም። እመቤታችን ኃጢአት ሰርታለች የሚል አለ? ላቲ ስብሐትና የለም። ቅድስናን የሚከራከር አለ? የለም። ዘላለማዊ ድንግልና የሚክድ አለ? የለም። ሰው ምንድን ነው ያንን የአዳም ባህሪ ነው የያዘችው ወይስ ደግሞ ከመውደቁ በፊት ያለው ወይስ እንደዚህ minor የሆኑ ነገሮች ናቸው እንደ ትልቅ ነገር የሚወስዱት አንዳንድ ፕሮቴስታንት ስላየሁኝ ነው። እና ይሄ ነው።
Okay፣ ወደ next ጥያቄ እንትን ልበል። So የሉቃስ ወንጌል ምዕራፍ 1 ላይ እንግዲህ
ዓለም ሁሉ እንግዲህ በአዳም አንድ ካጣናቸው ነገሮች መካከል ትልቁም ከእግዚአብሔር ያራቀንም ያው ጸጋችን ተገፏል ነው አይደለም? ሁሉ እንግዲህ ጸጋችን
ካጣናቸው
አብዲ mic mute አድርገህ አብዲ።
ሰው የጸጋ መገፈፍ ከሆነ ቅዱስ ገብርኤል ደግሞ እመቤታችን ጋር ሲመጣ ጸጋ የሞላሽ ብሏት ነበረ። So ይህንን አባቶቻችን እንዴት ነው የሚተረጉሙት? ማለት ያው specifically ጸጋ የሞላሽ ስላለ ያ በአዳም ያጣነውን ሁሉ አግኝታለች ብዬ እኔ በራሴ ልተረጉም አልችልም። እንደዛ ከሆነ ያው like የፕሮቴስታንቱ ትምህርት ይመጣል እኔ ጋ። ግን እንደዛ ይህንን አፈታት አባቶቻችን ቤተክርስቲያን እንዴት ትፈቷለች? ምልዕተ ጸጋ የሚለውን ወይም ጸጋ የተሞላሽ የሚለው ቃል ማንም የተጠቀሰ አይመስለኝም ለማንም፣ ወይም ጸጋ የተሞላበት ተብሎ ማለት ነው። Grace ጸጋ ምንድነው? ከሰዎች መካከል ጸጋ ማነው በእግዚአብሔር ፊት ሞገስ ያገኙ ሰዎች ነበሩ። ለምሳሌ እንደ ኖህ አይነት መጽሐፍ ቅዱስ ላይ የተጠቀሱ፣ ግን ጸጋ የሞላው ሰው አልነበረም እና ይሄስ እንዴት ነው የሚፈታው በቤተክርስቲያን ወይም በአባቶች በ early church fathers?
Yeah፣ ይሄ ጸጋ የተሞላሽ ወይ የሚለው የእመቤታችን of course ምልዕተ ጸጋ ነች፣ ጸጋ የሞላባት ነች። ትክክል ነው። እሱ ማንም የሚክድ የለም። እንደተባለውም ይሄ እንደሚባለው የሆነ ሔዋን ላይ የደረሱ አሁን ለምሳሌ የሚነሱ አሉ። ድንግልና ይሄ በጣር እነዚህ አይነት ነገሮች እመቤታችን ላይ of course experience አድርጋቸዋለች ወይም ደግሞ እነዚህ አይነት ነገሮች ገጥመዋታል የሚል የለም። Actually አሁን ምንድን ነው እያለን ያለ ነው? ይሄ የወደቀውን ስጋ ወይም ደግሞ አዳም ከወደቀ በኋላ ያለውን የያዘችው ሲባል አዳም ከመውደቁ በፊት experience የማያረጋቸው ነገሮችን ድንግል ማርያም ግን experience ያደረገቻቸው አሉ። ለምሳሌ አሁን ይሄ መሞትን ማለት ነው። አሁን በገነት ያለው አዳም ሞትን experience ለማድረግ ወይም ደግሞ capable ነው፣ ለመሞት capable ነው። በእጁ ላይ ያለው promise of immortality አለው። ያለመሞት ቃል ኪዳን ወይም ጸጋ ሰጥቶታል እግዚአብሔር። ያንን ጸጋ ግን ሊያጣው ይችላል። ሊያጣው የሚችለው ግን በኃጢአት። እመቤታችን ቅድስት ድንግል ማርያም ያንን ገነት ላይ ያለው የአዳምን nature ወይም ደግሞ ያንን state ውስጥ ነች የምንል ከሆነ ድንግል ማርያም ምንም ኃጢአት የለባትም። So ልትሞትም አይገባም ማለት ነው። ልትሞት አይገባም ማለት ነው። ግን ያንን ከወደቀ በኋላ ያለውን የአዳምን ስጋ ስለያዘች ግን መሞት የግድ ያስፈልገዋል። ከዛ ከሞተ በኋላ ደግሞ የማይሞተውና የማይፈርሰውን ክርስቶስን ሊለብስ ይገባል። Okay፣ ለዛ ነው ክርስቶስም ሞትን ሞቶ ያንን የሞተውን በአዳም ላይ የተፈረደውን ፍርድ ተሸክሞ ያስወገደው ማለት ነው። ድንግል ማርያም ያንን ሞት ሞትና የማይፈርሰውን የማይበሰብሰው ክርስቶስን ልትለብስ ያስፈልጋታል። ለዛ ነው ኃጢአት አልሰራችም፣ ተነስታለች። Okay፣ ፍርድ ወይም ደግሞ ትንሣኤ ዘጉባኤ አትጠብቅም። ነገር ግን የአዳምን ስጋ ነው የያዘችው። ትሞታለች፣ ትደክማለች። በነገራችን ላይ ማርያም ለመነ ምንድን ነው ሰአለት ፍርፋራተ እንደሚለው ማለት ነው። የህይወት ህብስትን ክርስቶስን ተሸክማ ወደ ግብፅ ስትሄድ ከመራብ ከመጠማት የተነሳ ህብስትን ፍርፋራትን ለመነች ይላል አይደል? ህብስት የሆነውን የህይወት ህብስት ክርስቶስን ተሸክማ ማለት ነው። እነዚህ ነገሮች የምን ውጤቶች ናቸው? ከፍርድ ወይም ደግሞ ያንን ስጋ ስለያዘች ነው። የአዳም የአብርሃም ዘር ነች። በቃ ሌላ ዘር የለም። በቃ የሰው ዘርና የመላእክት ካለ ምናልባት ማለት ነው። እና እሷ ደግሞ የማን ዘር ነች? የአብርሃም የዳዊት ዘር ነች ማለት ነው። የአዳም ዘር ነች። ሰው ከዚህ አንጻር የሚታይ ነው። እሱን ነው እያለን ያለ ነው። ጸጋ ጎሎባታል ወይም ደግሞ ጸጋ የላትም የሚል ሳይሆን የያዘችው ስጋ ግን የማን ስጋ ነው? የአዳም ስጋ ነው ነው።
የአዳም ስጋ ጸጋ የጎደለው አልነበረም?
Of course ጸጋ የጎደለው ነው። ጸጋ የራቀው የተለየው ነው። ትክክል።
ስለዚህ የአዳምን ስጋ ይዛለች ስንል ጸጋ ጎደላት ማለት አንችልም። ታዲያ እንደዛ ከሆነ በዚህ motive ከተነሳ
አይደል? ክርስቶስ ራሱ የያዘው የአዳምን ስጋ ነው እያለን እኮ እሱማ ክርስቶስ ቅድም ምናልባት መጀመሪያ ላይ አልነበርክም ይሆናል መሰለኝ። ሴቨረስ ምን ብሎ ለጁሊያን ይመልስለታል? ክርስቶስ ራሱ የያዘው ያንን የአዳምን ከወደቀ በኋላ ያለውን የአዳምን ስጋ ነው። ያንን ሲዋሃደው አዳነው ብሎ አትናቴዎስ እንደተናገረው ይናገርና ነገር ግን እነዚህ blameless ወይም ደግሞ sinless የሆኑ passion ኦችን ወይም ደግሞ experience ኦችን ግን ፈጽሞ አላጠፋቸውም ይላል ሴቨረስ። ያንን ገንዘብ አድርጎ እያንዳንዱ የአዳምን ውድቀት ሲፈውስ ጌታ እነዚህ blameless ወይም ደግሞ ኃጢአት ያልሆኑ ነገሮችን ሳያድናቸው ትቷቸዋል። ለምሳሌ መራብን፣ መጠማትን፣ መድከምን፣ መሞትን እነዚህ ነገሮች አልፈወሳቸውም። የማን ውጤት ናቸው? ከውድቀት በኋላ ያለው የአዳም experience ኦች ናቸው፣ ወይም ደግሞ experience ያደረጋቸው ጠባያት ናቸው። እነዚህን ግን አላስወገዳቸውም ክርስቶስ። እሱ ራሱ ገንዘብ አደረጋቸው እና ደግሞ ለእኛ ለሚመጣው ህይወት በሚመጣው ህይወት ድል እንድንነሳቸው ወይም ደግሞ ድል እንድናደርጋቸው እያንዳንዱ እየተፈተነ ወይም ደግሞ experience እያደረገ ጌታ ራሱ ፈውሷቸዋል ወይም ደግሞ አጥፍቷቸዋል ብለን ነው የምናምነው ማለት ነው። እመቤታችንም ያንን ስጋ ይዛለች ማለት ጸጋ ጎሏታል ማለት አይደለም። በጭራሽ ምንም የሚገናኝ እኮ አይደለም። ያ የጎሰቆለ ወይም ደግሞ ያ ከፍርድ በኋላ የተፈረደበት ስጋ ነው የያዘችው ማለት መዋቲ ነው፣ የሚደክም ነው። እነዚህ ባህሪያት አሉት ማለት ነው። መሞት፣ መራብ፣ መጠማት፣ መውጣት፣ ይሄ መጠማት፣ እነዚህ አይነት ባህሪያቶች ወይም ደግሞ እነዚህ አይነት ጠባያቶች ያሉት ስጋ ነው የያዘችው ማለት ነው። ያ ከፍርድ በኋላ ያለው ስጋ እሱ ነው። ከዛ በፊት experience አላረጋቸውም ነበሩ። እነሱ experience አላረጋቸውም ነበር። ከምን በኋላ ነው experience ያደረጋቸው? ከውድቀቱ በኋላ። ከውድቀቱ በኋላ ነው እነዚህ ነገሮች የተገለጡት በአዳም ላይ ማለት ነው። ከዛ አንጻር ነው።
እሺ ወንድማችን ሰው maybe ጥያቄ ነው ከዚህ በኋላ የሚኖረኝ፣ maybe ሁለት አረዘምኩት፣ ጥያቄ ለጥያቄ ደረብኩ። እሺ መኩዬ
እዚህ ላይ ሀሳብ ልስጥህ።
እሺ።
አዎ፣ ቃሎት ያሰማልን። ዮሐዴ በደንብ ተብራርቷል። እመቤታችን ቅድስት ድንግል ማርያም በተደጋጋሚ ቅድም ስለተነገረ እርሷ ከኃጢአት ሁሉ ማለት ከማኅፀን ጀምራ ከኃጢአት ሁሉ የተጠበቀች ናት። የያዝነው ማለት የተያዘው ስጋ ወደ ምን የሚያዘነብል ነው? ወደ ኃጢአት የሚያዘነብል ነበር። ግን እመቤታችን ቅድስት በግሪኩ ካሪቶኮመን እንደዚህ አይነት ነገር ነው። ወደ ኃጢአት የሚያዘነብል ነበር የሰው ልጅ በሙሉ ማለት ነው። ኃጢአትን በግዱ ይሰራሉ። ማንም ሰው በብሉይ ኪዳን ወደ ኃጢአት ያዘነበለ ጻድቃን የተባሉት ሁሉ ወደ ኃጢአት፣ ጽድቃችን እንደ መርገም ጨርቅ ሆነ ያሉት ሁሉ ማለት ነው። ኃጢአት ሳይሰሩ እንትን አይሉ። በትንሹ ራሱም ቢሆን በሀሳብ ማንም ሰው በሀሳብ በመናገርና በማድረግ ከኃጢአት ንጹሕ የሆነ በብሉይ ኪዳን ውስጥ አታገኝም። ግን እመቤታችን ቅድስት ድንግል ማርያም ይህንን ስጋ ይዛ ግን መንፈስ ቅዱስ ከዚህ ሁሉ በሀሳብ በገቢር በነቢብ ሁሉ ጠበቃት። ምንም ኃጢአት አልሰራችም። ለዛ ነው ንጽህናዋ ከሰውም አልፈን በነገራችን ላይ ከሔዋንም በላይ ከፍ አድርገን ከማን ጋር ነው የምናነጻጽራት? ከቅዱሳን መላእክት ጋራ ንጽህና ደረጃ ማለት ነው። በስ አሁን በዘር ምናምን አይደለም እያነጻጸርን ያለው፣ በንጽህና ደረጃ ከቅዱሳን መላእክት ጋራም እያነጻጸርናት ነው። በምን? በቅድስና። Okay። ከዛስ ከቅዱሳን መላእክትም እጅግ ይልቅ ምን ትላለች? ትበልጣለች። የአምላክ እናት እመቤታችን ቅድስት ድንግል ማርያም። ስለዚህ ንጽሕት ናት፣ ጠብቋታል ማለት ነው። ምንም ኃጢአት ወደ ኃጢአት እንዳታዘነብል ሁሉም ይህ ጸጋ ተሰጥቷታል። ምንም ኃጢአት አልሰራችም። ከዚህ አንጻር እግዚአብሔር ይስጥልን።
Well, point ኤን አንድ ይሄኛው point እኔ በራሱ ረሳሁት። ጸጋ የተሞላች ሲላት ገብርኤል ምን ማለቱ ነው? ቅዱስ ገብርኤል መልአኩ።
ስጦታ የተሰጠሽ ማለት ነው። በእግዚአብሔር ፊት ጸጋን አግኝተሻል ወይ ደግሞ ምልዕተ ጸጋ ይሰማል ድምፄ ኤርሚዬ?
ይሰማል ወንድማችን።
ጥያቄህን እንዳገኘሁት ከሆነ ድንገት እንትን ካላልኩት ያው ዮሐዴም ቆንጆ አድርጎ እንትን ብሎታል። Actually የምጨምረው ነገር ሳይሆን ጸጋን የተመላሽ አዎ ምልዕተ ጸጋ ናት። ጸጋ ማለት ስጦታ ማለት ነው እና ከእግዚአብሔር የሆነ ነው። ይሄ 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 ተብሎ በእርግጥ አልተጻፈም። ይሄ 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 ጸጋ ተብሎ እኔ እስካየሁት አልተጻፈም። ግን ጸጋን ተመልታለች። አዎ ማንም እንደዛ በብሉይ ኪዳን አልተባለም። አዎ ይሄ ትክክል። ግን ያ ማለት እንደው አሁን universe ን ከምንረዳው በላይ ሰፊ ነው አደለ? ሁሉም ነገር እች የምናያት ዓለም ብቻ ሳይሆን እንደው ሁሉንም ጸጋን የሰጣት ወይ እንደው እግዚአብሔር ጋር ያለው ሁሉንም ነው ጠቅላላ ነው የሰጣት ማለትም ደግሞ አንችልም። ለምሳሌ እንደዛ ማንችልበት የመጀመሪያው ነገር ምንድን ነው? አንደኛው ይኸው ዘላለም የመኖር ጸጋ የላትም። ለምሳሌ ጸጋ ማለት by default አንድ ነገር ብቻ አይደለም። ስጦታ፣ ብዙ አይነት ስጦታዎች አሉ። የትንቢት ጸጋ አለ። እንደውም ቤተክርስቲያናችን በአንዳንድ አንድምታዎች የመጽሐፍ እናታችን ቅድስት ድንግል ማርያም በመጽሐፍ በማንበብ ሕይወት ውስጥ እንዳደገች እና ለምን ከጸለየችው ጸሎት አንጻር እነዚህን ሁሉ ከጸጋዎቿ እያደረጉ እንትን ትላለች ቤተክርስቲያናችን በአንድምታ በብዙ ታስቀምጣለች ማለት ነው። ግን ይሄ ዘላለም የመኖር ጸጋ promise ግን የላትም። ወይም ደግሞ ዘላለም የመኖር ስጦታው በክርስቶስ ነው የተገኘው። እሱንም በክርስቶስ አምነን ወይ ደግሞ በክርስቶስ ሞትና ትንሣኤ ነው የሆነው ዘላለም የመኖሩ ስጦታ ማለት ነው። ግን አንጻራዊ ግን በብሉይ ኪዳን ከተነገረውም የበለጠ ከሁሉ በላይ ጸጋን ተሞልታለች። ግን ይሄ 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 ጸጋ ነው ብሎ define ያደረገን ያላየውም። ግን ይልቁንስ በእነ ቅዱስ ዮሐንስ አፈወርቅም ይሄንን ክፍል በፈቱት ቅድስናዋን ምን ያህል በክብር እንደምትበልጥ ለማሳየት ነው። በዓርብ ውዳሴ ማርያማችን ተፈሥሒ ምልዕተ ጸጋ የሚለውን አንድምታውን ደግሞ ስናይ ምልዕተ ክብር ብሎ በአንድምታ የተፈታ ነው የሚሆነው ማለት ነው። ይህን ይመስላል ካገኘው ጥያቄ።
Alright፣ እንትን ብሎኛል ትንሽ። ያው ጸጋ ሲባል አዳም የተገፈፈበትን ጸጋ አይደለም። የመጀመሪያ ሙሉ በሙሉ አገኘች። I mean ለምሳሌ አዳም የተገፈ
ለምሳሌ አንደኛው ፊት ለፊት የምናውቀው አንደኛው ጸጋ፣ አዳም የሌለው ጸጋ ወይም ደግሞ የሰው ልጅ የሌለው ጸጋ፣ አንደኛው ስጦታ አምላክን ለመውለድ መመረጧም ይሄ ስጦታ ነው አይደለ ኤርሚዬ?
እውነት።
እንደዚህ አይነት ብዙ ስጦታዎች ተሰጥተዋታል፣ ማንም የሌለውን ማለት ነው። ግን አሁን እያንዳንዱን list out የምናደርግ አይደለንም። እግዚአብሔር በወደደ አደረገ፣ እግዚአብሔር በወደደ ተናገረ ማለት ነው። ግን አዳም የተገፈፈው የመጀመሪያው ጸጋው ስጦታው ምን ነበረ? Immortal ሆኖ የመኖር ተስፋ ነበር። እሱም ቅዱስ ሳዊሮስ Saint Severus of Antioch divine gift የሚለው ወይ ደግሞ መለኮታዊ ስጦታ የሚለው እሱ ጸጋ አሁን የላትም። እሱ ጸጋ restore ሊደረግ የሚችለው ህይወት በሆነ በክርስቶስ ብቻ ነው ሀሳቤ። የላትም ማለት መዋቲ ናት ማለት ነው። ትሞታለች ማለት ነው። ይሄ ጸጋ ግን አለን ስንል ግን ምንድን ነው? አንሞትም እያልን ነው ማለት ነው። አሁን ይሄ ጸጋ ተሰጥቶናል። ምን አሁን የተሰጠን ጸጋ ምንድን ነው? ከእርሱ ጋር ህይወትን የሰጠን። አሁን የሚያድነው ጸጋ፣ ሰውን ሁሉ የሚያድን ጸጋ ተገልጧል ይላል አይደል? ስለዚህ ይሄ ስጦታ ዘላለም እንድንኖር በክርስቶስ ዘላለም እንድንኖር የሆነልን ጸጋ ነው። እሱም በማን ነው? በክርስቶስ የሚመጣ ነው። እሱም ደም ሳይፈስ ስርየት የለም። ደሙን ማፍሰስ ነበረበት። ሞትን ድል መንሳት ነበረበት። ትንሣኤን በኩር መሆን ነበረበት። የትንሣኤያችን በኩር መሆን ነበር። መቃብር ውስጥ ገብቶ መቃብር ውስጥ የነበረው መበስበስ መጥፋት ነበረበት። ስለዚህ እናታችን ቅድስት ድንግል ማርያም ማንም የሌለውን ጸጋ ተመልታለች። አዎ፣ ግን አዳም የመጀመሪያ ያጣው አንድ ጸጋ አለ። አሁን ለምሳሌ ሁሉ ገዢ እኮ አድርጎ ፈጥሮታል አይደለ? ለምሳሌ አንደኛው ጸጋ ለምሳሌ ሁሉን ገዢ አድርጎ መፍጠሩ ነው አይደለ? ይሄ ራሱ divine gift ነው። ግን የመጀመሪያው የተነሳንበት ምንድን ነው? ለአዳም የተሰጠው ያ divine gift ወይ ደግሞ መለኮታዊ ስጦታ የምንለው ምንድን ነው? በእግዚአብሔር መልክ ሆኖ ዘላለማዊ ሆኖ መኖር ነው። ዘላለም መኖር ነው። ስለዚህ አንድ ሰው የሚሞት ከሆነ ዘላለም አይኖርም ማለት ነው። ዘላለም መኖርን አጥቶታል፣ ያንን ስጦታ አጥቶታል ማለት ነው። ጸጋ ስንል ስጦታ ስለሆነ ማለት ነው።
ወይ ቃሎት ያሰማለን።
እና ኤርሚ
ወይ
ለምሳሌ ከሚነሱ ሀሳቦች አንጻር እንግዲህ አሁን ከተረዳሁት ስለዚህ አዳም ከበደል በፊት እንደነበረው ጸጋን የተሞላ ጸጋ ያለው ሆኖ ከዛን እሷ እንግዲህ ልክ ሲበድል የሚያጣው ጸጋን ስለሆነ ልክ እሷ የተሞላች ስትሆን okay ከበደል በፊት የነበረውን ስጋ ይዛለች ለማለት ነው የሚል አይነት እንትን ምንወስድ ከሆነ ልክ አይሆንም። ምክንያቱም እሺ ይሄ እንደዛ ከወሰድን አዳም ከበደል በፊት ሞት የተፈረደበት አልነበረም። ሞት የሚስማማው እንጂ ሞት የተፈረደበት አልነበረም። አይሞትም ነበር ማለት ነው ሳይበድል ቢቆይ። ስለዚህ ቅድስት ድንግል ማርያም ከዛ በፊት የነበረውን ስጋ ይዛለች ከተባለ መሞት አልነበረባትም ማለት ነው። ከሞተች ደግሞ ሞት የሚስማማውን ስጋ ተቀብላለች ማለት ነው። ይሄ ማለት ግን ጸጋ የላትም፣ ጸጋ አልተሰጣትም ማለት አይደለም። ጸጋ ስጦታ ነው። ይህን ስጦታ እግዚአብሔር ሰጥቷታል፣ ጠብቋታልም ብለን እኮ እናምናለን አይደል? ኃጢአት እንዳትሰራ ይህንን ስጋ ይዛ እንኳን ኃጢአት አልሰራችም። ንጽሕት ነች፣ ቅድስት ነች። ስለዚህ የሚያስገርመው አንዱም እሱ ነው። ለማንኛውም ግን ንጽጽሩ ጸጋን በመያዝ አዳም ከበደል በፊት የነበረውን ስጋ ይዛለች የሚል ከሆነ አዳም ከበደል በፊት ሞት የተፈረደበት አልነበረምና ቅድስት ድንግል ማርያም ሞትን መቅመሷ ወይም መሞቷ ማሳያ ነው። ግልጽ ማሳያ ነው። እያንዳንዱ ክፍል እንደየአውዱ ሊፈታ ይገባል። ቅዳሴያችንም እኮ ለራሱ ድህነትን ይሻ የነበረን ስጋ ነው ከባህሪ ልጁ ጋር ሲያዋህደው ያ ስጋ ምን ሆነ? ድህነትን የሚያድል ድህነትን የሚሰጥ ሆነ ተብሎ የተነገረለት እና ይሄን ስጋ የያዘው ከቅድስት ድንግል ማርያም ጋር ብዬ የማስበው ሞት የተፈረደበትን ወይንም ደግሞ እንግዲህ ሞት አለችና አዳም ከበደል በኋላ የያዘውን ስጋ ይዛለች ማለት ግን ኃጢአተኛ ነች፣ ንጽሕት አይደለችም ማለት አይደለም። አድማጮቻችን ይሄን እንድትይዙ ያስፈልጋል። ስጋዋን ነው address እየተደረገ ያለው። የያዘችው ስጋ ክርስቶስም ከእሷ የነሳው ስጋ ይህ ነው ነው እንጂ ንጽህናዋ ላይ ጥያቄ የለም። በጣም ንጽሕት ነች፣ ቅድስት ነች። መልአኩ በሚገርም ትህትና ንጽህናዋን ተናግሯል። ከሴቶች ሁሉ የተለየች መሆኗን ተናግሯል። Specific ግን የሚጠቀሱ ነገሮችን በየአውዳቸው እንድናይ አንድ የጨፍልቅ የነበሩ ሰዎች አዳማዊ ስጋን ይዘዋል። አዎ፣ ማርያም እንደነሱ ነች ማለት ግን አይደለም። እንደነሱ ነች ማለት አይደለም። ያንን ስጋ በመያዝ ልክ እንደነሱ ኃጢአት እየሰሩ በኃጢአት ውስጥ ተዳድፈው እንደኖሩት አድርገን እንድናስብ ስለማያስፈልግ ማለት ነው። ለቅድስት ድንግል ማርያም ስጋን ይዛለችና ከበደል በኋላ የነበረውን ስጋ ሞተች። ይሄ ብቻ ነው የሚጠቀሰው። ከዛን ግን ስለ ንጽህናዋ፣ ስለ ቅድስናዋ ያንን ስጋ ይዛ ደግሞ እንዴት ፍጽምት ሆና እንደኖረች፣ እግዚአብሔርም እንዴት አድርጎ እንዳከበራት፣ እንዴት አድርጎ ጸጋ እንደሰጣት በመልአኩ ብስራት የተነገረን ነገር ስላለ እሱን እንይዛለን። ጠብቋታል፣ አንጽቷታል። መንፈስ ቅዱስ ከማህፀኗ ጀምሮ ኃጢአት እንዳትሰራ ጠብቋታል። መንፈስ ቅዱስ በመጣ ጊዜ ደግሞ ያንን በደል በኋላ ያለውን ማለት ነው ምንል ከሆነ ሞቷ ጥያቄ ይሆናል። ታዲያ ለምን ትሞታለች? ምክንያቱም አዳም ከበደል በፊት በሞት ወደ አዲስ ሕይወት ይሻገራል አይደለም የተባለው። በቤተክርስቲያናችን ትምህርት ዕፀ ሕይወትን በልቶ እንጂ ሞቶ ወደ አዲስ ሕይወት ይሻገራል የሚል የለም። እኔ አልሰማሁም እስከዛሬ። ካለን እታረማለሁ። ዕፀ ሕይወትን በልቶ ነው የሚሻገረው ወደ ዘላለም ሕይወት፣ ሞቶ አይደለም ከበደል በፊት።
ነበር የጠየቁት። Actually even እንደዛ ጸጋ የተሞላች ሲባል ሙሉ በሙሉ ከሆነ እኮ ምድር ላይ ለምሳሌ አዳምና ሔዋን ክፉና ደጉን አይለዩም ነበር እና ክፉና ደጉን እንዲለይ የሚያደርጋቸውን ፍሬ ከበሉ በኋላ ነው ክፉና ደጉን መለየት የቻሉት። እና እሱ ላይ ጥያቄም አሁን እንደዚህ ሲወራ ጥያቄ ስለፈጥሮብኝ ነበረ እና ከዛ አንጻር ክፉና ደጉንም አትለይም ማለት ነው ወይ ጸጋ ሞላት ማለት? እንደዚህ አይነት ጥያቄ ይፈጥራል። ወይስ እንደዛ የሚሉትን ሰዎች ጠይቃለሁ። የቀድሞ እንትን ግን text ተደረገልኝ እና On the Mother of God Jacob the Srugi page 93 ላይ ነው ያለው። Maybe check አድርጎ የሚነግረኝ ካለ እሱ መጽሐፍ ያለው ሰው የቀደሙ የክርስቶስን ጽዋ ልጠጣ ሞተች የሚለው ሀሳብ ማለት ነው።
Okay፣ ገጽ ስንት? 93?
93።
Okay እሺ። By the way እሺ፣ እንደውም የያዕቆብ ዘስሩግ ከተነሳ እኔ ልክ 45 ላይ መጀመሪያ ወይ ማክ እያወራ ነው።
የ page
አንድ የከፋ ነው።
አንድ ላይ ታደርገዋለህ። እሺ ቀጥል።
ገጽ ስንት?
160 ላይ ያለውንም አንድ ላይ ታብራራለታለህ። ይሄኛውን አብራ
እሺ። ቅድም የብርሃኑ የመላከ ብርሃን አድማሱ ጀንበሬ መድሎተ አሚን ላይ ከዚህ
Mute እያደረግክ እነሱ ሲያወሩ እሺ፣ ትንሽ ይረብሻል። እንትኑ
እሺ፣ ይቅርታ።
Okay፣ የኤርሚ ነው። Okay፣ የሆነ እንትን የሚንኮሻኮሽ። Okay እሺ፣ እንዲህ ይላል፣ "From a virgin who would expect birth Without marital union tell your tale which is baffling and concealed from the intellect ይላል። እንዲህ አይነት ሀሳብ ከየት አመጣኸው ብላ ከቅዱስ ገብርኤል ጋር የምትነጋገረው ንግግርን ነው የሚያመጣው። እና how will what you say come to pass as you say it? Either explain it to me or it will not be easy for me to consent ይላል። ማለት ሰው እንዴት አንዲት ሴት ወንድ ሳታውቅ እንዴት ልጅ ልትወልድ ትችላለች የሚለው አስረዳኝ፣ አለበለዚያ ግን ይሄ ለመቀበል የሚጨንቅ የሚከብድ ነው sorry አለች ይልና ከዛ በኋላ ምን ይልሻል? ያስወግዳል፣ ከአንቺ ያስወግዳል ነው የሚለው። He loosens from you the curse of Eve.
That might taste his cup ይላል። ይሰማል።
Is came that she might taste of futures descends in their raiment with a loud voice they sang their psalms. All the righteous of every generation come and gather. ምንድን ነው? የእሱ ሞቱን ወይም ደግሞ ትንሣኤውን እንድታገኝ ማለት ነው። እሱ የሰጠውን ትንሣኤ እንድታገኝ of course መሞት ነበረባት። የሞተችው እንደዛ ነው። እኛም እኮ እያልን ያለ ነው ያ ዘለዓለማዊ የሚሆን ስጋ ሳይሆን ሞት የተፈረደበት ስጋ ስለሆነ በመበስበስ ተዘርቶ በመሞት ማለት ነው። ከዛ በማይፈርስና በማይበሰብስ ስጋ ወይም ደግሞ በክርስቶስ ስጋ ማለት ነው። በክርስቶስ የትንሣኤ ሰውነት ሊታደስ ሊነሳ ይገባዋል፣ ያስፈልገዋል ማለት ነው። So የልጇ ሞት ያስፈልጋል የምንለው እኮ መሞት የሚሞተው የሚደክመው እነዚህ ባህሪያት ያሉት ሁሉ ጠፍተውለት እንዲጠፉለት ክርስቶስ ያንን ሁሉ ግን ዘለዓለማዊ የሆነውን ስጋ ግን ምን ማለት አለበት? ማግኘት አለበት። ከዛ አንጻር ነው የሚናገረው እና እኔ ምን እንዳገናኘው ራሱ አላውቅም።
Okay። ለምንድን ነው የምንሞተው አሁን በስጋ?
ልክ ሐዋርያ ቅዱስ ጳውሎስ ቅድም አንደኛ ቆሮንጦስ ምዕራፍ 15 ስንለው አልነበር? ይሄ ስጋዊ ደማዊ የሆነ ስጋችን የእግዚአብሔር መንግስት አይወርስም ማለት ስጋዊ ደማዊ ማለት ምን ማለት ነው? የሚፈርሰው፣ የሚሞተው፣ የሚደክመው፣ የሚራበው፣ የሚጠማው ይሄ ስጋችን የእግዚአብሔር መንግስት አይገባም። ስለዚህ ምን መሆን አለበት? የማይፈርስ፣ የማይበሰብስ፣ የማይደክም፣ የማይወጣ፣ የማይወርድ ሊሆን ያስፈልገዋል ይህ ስጋችን ማለት ነው። ያ ደግሞ መቼ ነው የሚሆነው? ሞት ሆይ መውጊያ ወዴት አለ? By the way የሚሻር ጠላት አለን። በኋላ መቼ ነው የሚሻረው? ያ በትንሣኤ አይደለ? በኋላ ላይ የሚሻር ጠላት አለ አለ። እሱም ምንድነው? መሞት ከዛ በኋላ ይሻራል። Okay፣ አሁን ፍጻሜው ገና አላገኝም።
ስለዚህ ሰው ከሞተ በኋላ
አዎ።
ሰው ከሞተ በኋላ ነው ማለት ነው። ይሄኛው like ሰው ሞቶ ከትንሣኤ በኋላ ነው ማለት ነው። የክርስቶስ ሞትና ይሄ ዘላለማዊ ሕይወት የሚባለውን የሚያገኘው ከዛ በኋላ ነው እንጂ አሁን በምድር ላይ ያለ already ክርስቶስ ዋጋ ከፍሏል እንጂ ዋጋው already እንትኑ ይሄ የዋጋውን consequence አላገኘንም ማለት ነው የተከፈለልን።
No፣ አይ no፣ እሱማ የእግዚአብሔር ልጅነትን ታገኛለህ። ነገር ግን ምን ይሄ ስጋችን ግን ምን መደረግ አለበት?
ነው ይላል። የፊተኛው ሰው ከአዳም አዳማውያን ስንሆን ማለት ነው ከመሬት መሬታውያን እንሆናለን ማለት ነው።
ጥቅስ አቋረጥኩ።
ምን ማለት ነው? ተቋርጦ ምዕራፍ
አንደኛ ቆሮንቶስ ና አቋረጥኩ። ጥቅሱን እንድትነግረኝ ብዬ።
Okay፣ 15 ከ47 ጀምሮ።
Okay፣ እሺ።
እሺ፣ ምን ይላል? እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ደግሞ ሕይወትን የሚሰጥ መንፈስ ነው ካለ በኋላ ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም ይላል። ምን እያለ ነው? ክርስቶስ በአዳም በኩል ሞትን እንደምንቀምሰው ሁሉ በክርስቶስ ደግሞ አለመሞትን ወይም ደግሞ ሰማያዊነትን እንደምናገኝ እየተናገረ ነው ሐዋርያ ቅዱስ ጳውሎስ። ስለዚህ የፊተኛው ሰው ከመሬት መሬታዊ ነው። ቀደመው አዳም ምን ከመሬት መሬታውያን እንሆናለን። ሁለተኛው ሰው ከሰማይ ነው። መሬታዊ እንደሆነ መሬታውያን የሆኑ ደግሞ እንዲሁ ናቸው ይላል። ስለዚህ መሬታዊ ነው አዳም። ስለዚህ ሞት ይሞታሉ ማለት ወደ መሬት ይመለሳሉ። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው ይልና የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን ይላል። አየህ፣ የሚሞተው ያንን ስጋ እንደያዝን ሁሉ የማይሞተው የክርስቶስን ስጋ ደግሞ እንለብሳለን እያለ ይመጣና እነሆ 51 ላይ እነሆ አንድ ሚስጥር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን ኋለኛ መለከት ሲነፋ ሁላችን በድንገት እንለወጣለን ይላል። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውን ሊለብስ ይገባዋልና። አያ ይሄ የሚሞት የሚደክም የሚበሰብስ ነው ስጋችን። ይህ ግን የማይፈርሰውንና የማይበሰብሰውን የክርስቶስ ሰውነት ሊመስል ሊለብስ የግድ ያስፈልገዋል። ዳሩ ግን አለ ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ በዚያን ጊዜ ምን ይባላል አለ? ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል ይላል። ይህ የሚፈጸመው መቼ ነው? ፍጻሜውን የሚያገኘው መቼ ነው? የማይፈርስና የማይበሰብስ ሆነን ስንነሳ ማለት ነው። ከዛ በኋላ ምን ተብሎ ይነገርለታል ማለት ሞት ሆይ መውጊያ የት አለ ይባላል። ከዛ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን